ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ሞዳ መዝናኛችንን ነው። ዘና ፈታ እያላችሁ እንደሆነ፣ የእረፍት ጊዜያችሁን ከኛ ጋር እያሳለፋችሁ እንዳላችሁ ተስፋ እናደርጋለን። ጉለሌ እጽዋት ማዕከል ነው የምገኘው። እንደምታዩት ነፋሻማ ነው፣ አረንጓዴ ነው። እጅግ በጣም ለመቀመጥ ለመጎብኘት የሚያመች ውብ ቦታ ነው ያለ ነው። ለ1 ወር ከ15 ቀን ያህል ሰዓሊ calligrapher ኢሳ ታደለ ሲያሰለጥናቸው የቆዩ ታዳጊና ወጣቶችን የስልጠናቸውን ሂደት ምን እንደሚመስልና ከእሱ ጋር አጠር ያለ ቆይታ calligraphy ን በተመለከተ ጥቂት ሀሳቦችን ለማንሳት እዚህ መጥቻለሁ። ከሰልጣኞቹ ጋር እንዲሁም ከእሱ ጋር ጥቂት ቆይታ ይኖረኛል። አብራችሁን ቆዩ። ሰላም አለይኩም።
ዋሌኩም ሰላም።
እንዴት ነህ?
እንዴት ነሽ?
አልሐምዱሊላህ ሰላም ነው።
አማን ነው።
ሁሉ ሰላም።
እንዴት ነሽ?
ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ቆይታችሁ እንዴት ነበር?
በጣም አሪፍ ነበር። ደስ የሚል ጊዜ አሳልፈናል።
ጥሩ ጊዜ አሳለፋችሁ?
አዎ፣ በጣም አሪፍ ነበር።
ምን ይመስል ነበር ስልጠናው? እስቲ በከፊል።
ያው ስልጠናው ያው እንደ መጀመሪያ ምንም ፍላጎት ብቻ ነበራቸው ልጆቹ። የበለጠ ደግሞ art ላይ የሚፈለገው ከምንም በላይ ፍላጎቱ ነው የሚቀድመው እና interest ስለነበራቸው ከዜሮ ተነስቶ ነው አሁን ያሉበት ደረጃ የደረሱት እና አቀባበላቸው በጣም ደስ ይላል። አሪፍ የነበረ እንትን ጊዜያቶች ነበሩ እንትን ያሉት። ያው ጊዜው አጭር ስለነበረ art በዚች በ1 ወር ከ15 ቀን ሙሉ ለሙሉ profession ለማድረግ ለመስጠት በጣም ትንሽ ይከብዳል።
ጥበብ እንግዲህ እንደምናውቀው አብሮ ይወለዳል። ከዛ ደግሞ አብሮ የመጣውን አብሮ የተፈጠረውን የጥበብ ፍላጎትና ስሜት ታዳብሯለህ፣ በትምህርት ታግዘዋለህ። ከዛ ውጭ ግን አንድ ሰው ድንገት ተነስቶ አርቲስት መሆን ቢፈልግ፣ like calligrapher፣ ሌሎችም የጥበብ ስራዎችን መስራት ቢፈልግ፣ ምንም አይነት know-how ሳይኖረው፣ መጀመሪያ ፍላጎቱም ሳይኖረው ብድግ ብሎ አርቲስት ልሁን ቢል ይችላል? በትምህርት ያንን ስሜት ማምጣት ይቻላል?
ያ በጣም ይከብዳል። ለሚያስተምረውም ለተማሪውም ራሱ ማለት ቋንቋዎቹ ራሳቸው አሁን art ላይ የምናወራቸው ቋንቋዎች በጣም ትንሽ ግር የሚሉ ናቸው። ይቸገራል። ከእንደገናም ለመስራትም ራሱ ውስጡ talent ኡ ከሌለው፣ ተሰጥኦ ከሌለው፣ ምንም አይነት ነገር የሌለውን ነገር ይሄንን አድርግ ማለት ከእሱ ጋር መደባደብ ነው የሚሆነው እና ያ ነገር በጣም አስቸጋሪ ነው የሚሆነው። ግን
ስለዚህ እንደ ማንኛውም ሙያ ዘው ተብሎ የሚገባበት
እንደዛ አይነት field አይደለም። ትንሽ የሚከብድ field ነው ይሄኛው።
በጣም ጥሩ፣ ደስ ይላል። ስለዚህ አሁን ጥቂት ቆይታ ደግሞ የምናደርገው ከሰልጣኞቹ ጋር ይሆናል።
Okay።
እናገኛቸው እነሱ።
ይቻላል።
ጥሩ። እሺ፣ ልጆቹ በምን እድሜ ክልል ውስጥ ያሉ ናቸው? ወጣቶች፣ ታዳጊዎች፣ የትኛው ይበዛል?
የሚበዛው ያው ወጣቶች ናቸው የሚበዙት። ከ15 ዓመት እስከ 19 ዓመት ያሉ ልጆች አሉ። ከ10 ዓመት ደግሞ የነበሩ ህጻናቶችም ነበሩ። እነሱ ያው ያን ያህል ብዙም ጫና ማናረግባቸውም፣ የተፈጥሮ አቀባበል እንትናቸውም በጣም እንትን ስለሆነ እንደ ልጅነታቸው እንደ አቅማቸው ነው art ኡን ስንሰጣቸው የነበረው እና ለነሱ ለወጣቶቹ ግን ጠንከር ያለ
እድሜያቸውን ያማከለ
ከእድሜያቸው ያማከለ ነገር፣ መያዝ ያለባቸውን ነገር፣ የሚጠቅማቸውን ነገር፣ basic የሆነውን ነገር በደንብ እንትን ብለናቸዋል። የእነሱ አቀባበል በጣም አሪፍ ነበር፣ ደስ ይላል።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ምን እየሰራህ ነው?
ያው ፊት ለፊት ላይ ያው landscape እየሰራ ነው። ያው cityscape ንም አስገብተን ያው እየሰራ ነው።
Okay፣ የተቀመጥክበትም proportion ያንን ያማከለ ነው።
ያው ፊት ለፊት የሚታየውን ነገር ያለውን ነገር እንሰራለን።
የምትሰራውን ምንድን ነው የምትጠቀመው?
ቀለም ያው ያስፈልጋል። መሰረታዊ ቀለሞች በ acrylic ቀለም ነው የምንጠቀመው። እነሱን በመጠቀም ነው እየሰራን ያለነው።
Natural ን represent የሚያደርጉ ቀለማትን።
More realistic ያደርገዋል። Acrylic መሆኑ አሪፍ ነው እና የምንጠቀመው ለእንደዚህ አይነት እንትኖች acrylic ቀለም ነው። ለዛ እሱን ነው።
ጠቃሚ የምትላቸውን እውቀቶችን አገኘህ በ1 ወር ከ15 ቀን ውስጥ?
ያው በጣም።
ኢሳ ጥሩ አድርጎ አስተምሮሃል።
በጣም በጣም። ከዚህ በፊት ያው ለ art ያለን እይታና አሁን ያገኘንበት መንገድ በጣም ይለያያል።
ነበረ base ኡ ነበረ መጀመሪያ ፍላጎቱ?
መጀመሪያ አዎ በግል ሰራ ነበር፣ ቤት ላይ ምናምን ሰራ ነበር።
አሁን እዚህ ከመጣሁ ወዲህ ብዙ ነገሮችን አሻሽያለሁ። ብዙ እውቀትም አግኝተንበታል። ራሳችንም ምን ያህል art ኡ ላይ እንደነበርን ራሳችንን ፈትሸንበታል። አሪፍ ነበር።
ተማሪ ነህ?
አዎ፣ ተማሪ 12 ነበርኩኝ።
ስንተኛ ክፍል? ነበርኩኝ ተውከው አሁን?
አይ ውጤትም ምናምን አልመጣም። ከዛ ወደዚህ ገባ።
Okay፣ አሪፍ። ከትምህርቱ ጋር አይጋጭም? የ art ስራ ጥናት ምናምን ጊዜህን አይሻማብህም?
አይ ብዙም እንትን አይልም። አሁን ደስ የሚለው የኮርሱም የክረምት ነው። አሁን እረፍት ላይ ያለንበት ሰዓት ነው። በዛ በዛ ቀጥል።
በጣም ጥሩ። ስለዚህ ቀጥለህ ሌሎች ኮርሶችን ወስደህ ሙያውን አዳብረህ ትልልቅ ስራዎች ላይ እንደምንገናኝ ተስፋ አደርጋለሁ።
ኢንሻአላህ እንገናኛለን።
በርታ በጣም።
እሺ ሹክራን።
እሺ ኢሳ፣ እንዴት አገኘኸው? እስኪ ንገረኝ ስለ ተማሪ።
ያው በጣም ጥሩ ነው። ካሉት አሁን እኔ ከምሰጣቸው ተማሪዎች ውስጥ ያው አንደኛው በደንብ እንትኖቹን ኮርሶቹን የሰጧትን ስልጠናውን በብቃት እንግዲህ እየሰራ ያለው እንደምታዩት ይሄ cityscape የሚባለውን የአጀማመር መሰረታዊ የሆኑ drawing አቀማመጦች፣ proportion ምናምን የምንላቸው ህግጋቶች አሉ። አሁን በደንብ ነው ያስቀመጣቸው በእይታው እንደምናየው ማለት ነው። እና አሪፍ ደስ የሚል እንትን ነው። የቀለም አጠቃቀሙም ራሱ አጀማመሩ በጣም አሪፍ ነው። ምንጊዜም በስዕል ሲጀመር ከስር ነው የምንጀምረው፣ ከመሬት ነው። ከዛ በኋላ ነው ወደ ላይ እያለን ስዕል ምንጊዜም ማረፍ ስላለበት የእሱን አጀማመር አሁን ላይ የጀመረበት አጀማመር በጣም አሪፍ ነው፣ ደስ ይላል።
አሳርፎታል። ደህና አድርጎ ደግሞ ከፍ ያደርገዋል።
ከፍ ያደርገዋል። ጥሩ እንትን አጨራረስ ይኖረዋል።
በጣም ጥሩ። ሌሎቹ ተማሪዎችህን እንጎብኝ፣ ወደዛው እንሂድ።
እሺ።
ሴቶችም አሉ ሰልጣኞች?
አዎ ሴቶችም አሉ ካለው ያው ወንዱ አነስተኛ ነው ያለን እኛ ጋር፣ ሴቶቹ ይበዛሉ።
Okay።
ያው ጥሩ ነው።
ለ art ቅርብ ነን መሰለኝ ሴቶች፣
አዎ ሴቶች ለስዕል በጣም ከተጠቀሙበት ለ nature ነገር በደንብ ያው ትዕግስትም ስላላቸው ቁጭ ብሎ የመስራትም ነገርም ስላለ ለዛ ለዛ ነገር በደንብ ተጠቃሚ ናቸው።
ለ art ለ nature። Okay። Art ደግሞ እንዲህ የስዕል ስራ ምናምን ትዕግስት ይፈልጋል። ረጅም ሰዓት መቀመጥ ምናምን አለ።
ትዕግስት በጣም በጣም ይፈልጋል።
አይ ጥሩ ጎበዝ ሴቶችን እንደማገኝ ተስፋ አደርጋለሁ።
ኢንሻአላህ ይኖራል።
ተመልካቾቻችን ጉብኝታችን አልተጠናቀቀም። ከኢሳ ታደለ ጋር ዞር ዞር እያልን ነው። ክረምቱን ለአንድ ወር ከ15 ቀን ያህል ሲያሰለጥናቸው የቆዩ ታዳጊዎችን እየጎበኘን ነው። ስሜቱ ምን ይመስላል የሚለውን ስራዎቻቸውንም እያየን ያለ ነው። ሀፍሳና ራኒያ ጋር ነው የምንገኘው። የእነሱንም ስራ ምን እንደሚመስል አብረን እናያለን። አብራችሁን ቆዩ። እንዴት ናችሁ? አሪፍ ነው ስራ። ምንድን ነው አንቺ እየሰራሽ ያለሽው?
ያው እያየን ከዛ ስላል።
Landscape ኡን ነው እየሰራችሁ ያላችሁት። አሪፍ ነው። እንዴት ነው ስሜቱ?
ደስ ይላል። ያው ሀሳብሽን በወረቀት በስዕል መግለጹ ደስ ይላል።
ፍላጎቱ ነበርሽ መጀመሪያ ኢሳ ጋር ሳትገናኙ?
አዎ።
እሱን ለማዳበር ነው የመጣሽው። ቀጣይ የምትቀጥዪ ይመስልሻል? የምታቆሚ ይመስልሻል?
ኧረ እንቀጥላለን። በደንብ እያስተማርን።
በጣም አሪፍ። ራኒያስ ያንቺ ሀሳብ ተመሳሳይ ነው። ከኢሳ ደግሞ እንስማ። ምን ይመስላል አቀባበላቸው? ፍላጎታቸው ምን ያህል ነበር? የነበራቸውስ ደግሞ ምን አይነት base ላይ ነበሩ ሲመጡ? አንተ ጋር ደግሞ ምን ጨመሩ?
ያው የአብዛኞቹ ተመሳሳይ ነው የስዕል አጀማመራቸው። የአንዳንዶቹ ትንሽ የመለያየት እንትን አለው እንጂ ስለ ይሄ common የሆነውን የ art basic የምንላቸውን ነገሮች ያው እዚህ class ላይ ነው በደንብ ያገኙት። ማለት ውጭ ላይ ሆነሽ ዝም ብሎ ማግኘትን ስለማትችይ class ውስጥ ስትገቢ ብቻ ነው የምታገኙ ያንን እንትን እና በጣም አሪፍ ነው አቀባበላቸውም። ያው ፍላጎት ስላለ የኔ ተማሪዎች በአብዛኞቹ ምንም አይነት የማስቸገር እንትንም የለውም እና የታዘዙትን ይሰራሉ። ከዛም ውጪ የራሳቸውን creativity ም እያደረጉም ስለሚሰሩ በጣም አሪፍ ስራዎች ናቸው እየሰሩ ያሉት ማለት ነው።
ራሳቸውን ስለሚያግዙ አትቸገርም። አንተ እነሱን guide ማድረግ ብቻ ነው።
Guide ማድረግ ነው ያው ሙያዊ እውቀቱን ነው የምሰጣቸው ያለውን የኮርሱን እንትን እሱን ነው ማስቀምጥላቸው። ከዛ ውጪ ያው መጀመሪያ ላይ ነበረ እያንዳንዱን ነገር ሲሰሩ እጃቸው እየገባው ስራዎቻቸው ላይ እንትን የምንለው። ከዛ ውጪ ከሆነ step በኋላ ብዙ ጊዜ ያው ሰዓሊው አይነካውም። ለምን ሁሌ ከነካሽው ሌላ ስራዎቻቸውም ላይ በሚሰሩበትም ጊዜ የሰዓሊን ድጋፍ ይፈልጋሉና ያንን ብዙም እንትን አላረኩላቸውም። በራሳቸው ብቃት እንዲኖራቸው የ confidence የሚባለው ነገር የበለጠ art ላይ ደግሞ እሱ ጠቃሚ ነገር ስለሆነ ያንን ቴክኒክ እየተጠቀሙ ስለሆነ በጣም አሪፍ ደስ የሚል።
ተስፋቸውስ ምን ይመስላል ወደፊት?
ያው እንግዲህ የሁሉም የተለያየ እንትን አለው። የአሁኑ አቀባበላቸው በጣም አሪፍ ነው። በዚሁ ከቀጠሉ ያው በሚቀጥለውም ኮርስም ስላላቸው እሱን በደንብ ከወሰዱ ደግሞ በጣም አሪፍ ደረጃ ላይ ይደርሳሉ ብዬ ነው የማስበው።
እኛም ቀጣይ ከፍ ባለ ስራ አዳብረው ሙያቸውን የበለጠ ክህሎት ጨምረውበት ድጋሚ በሌላ እንደምንገናኝ ሌላ ስራ ላይ እንደምናገኛቸው ተስፋ እናደርጋለን። በርቱ፣ ጎበዝ ሁኑ። እሺ፣ በደንብ ስሩ። ሰላም አለይኩም። እንዴት ነሽ? ሰላም ነው። ምን እየሰራሽ ነው?
ዛሬ cityscape ነው የምንሰራው። ትንሽ ከከተማ ወጣ ብለን አዲስ አበባ
ከከተማ ወጣ ብለሽ ከፍታ ላይ ሆነሽ ወደ ታች ምን እንደምንመስል እያየሽን ነው። ከዝቅታው እኛም አሁን የመጣ ነው ብዬ ነው። እሺ፣ ምን ላይ ነበርሽ መጀመሪያ?
መጀመሪያ ላይ ብዙም ለ art ኡ ብዙ እውቀቱ አልነበረም።
ፍቅሩ ግን ነበርሽ?
ፍቅሩ ነበረኝ።
ዋናው ፍቅሩ ነው ተብሏል art ላይ። ሂሳብ ለኸኛል አይደለ? እሺ።
መጀመሪያ art ስንገባ እንደዚህ አልነበረም፣ እንደጠበቅኩት አይደለም ያገኘሁት። Art ስንገባ ያው እሱ calligraphy አስተማሪ ስለሆነ more calligraphy ምናምን አልነበር የመሰለኝ፣ ግን ብዙ ማናውቃቸው ነገሮች አሉ art ላይ፣ tone፣ perspective፣ ብዙ ብዙ ነገሮችን ተምረናል።
የሚቀድሙ ሌሎች calligraphy ላይ ከመድረስሽ በፊት የሚቀድሙ የ art ስራዎች እንዳሉ ከኢሳ ጋር ስትተዋወቂ አወቅሽ ማለት ነው። ሌላ ምን ጨመርሽ?
ሌላ በእርግጥ በአንድ ወር ከ15 ቀን ውስጥ art ን ተምረን አልጨረስነውም። ገና ከላይ ከላይ ነው የነካካነው። ግን ያው የቻልነውን ያህል
እየሞካከርሽ ነው። መሰረታዊ የሚባለውን ነገር አውቀሻል በእውቀት ደረጃ። ቀጣይ ምን እንጠብቅ?
ቀጣይ አሁን ቀጣይ በጋ ላይ የሚቀጥል ትምህርት አለ። እሱን ለመማር
እሱን ተምረሽ calligraphy፣ ሌሎች የ art ስራዎችንስ ትሞክሪያለሽ?
ሌሎች አዎ፣ ብዙ ነገር ነው የተማርነው።
በጣም አሪፍ። በርቺ በርቺ። ትልቅ ስራዎች ላይ እንደምንገናኝ ተስፋ አድርጋለሁ። እንቀጥል አይደል ሊሳ? ዞር ዞር እንበል። ጥሩ። እንተዋወቅ።
ሲሃን ምስሪ እባላለሁ።
ሲሃን ምስሪ፣ እንዴት ነሽ? እንዴት ነው calligraphy?
አሪፍ ነው።
አሁን ምን እየሰራሽ ነው?
አሁን cityscape የሚባለው የምሰራው።
አንቺም ከተማ ቅኝቱ ላይ ነሽ። በጣም አሪፍ። ምን ላይ ነበርሽ መጀመሪያ? ኢሳ ጋር ምን ጨመርሽ? በአንድ ወር ከ15 ቀን ምን አዳበርሽ?
እኔ normally መጀመሪያም ኸጥ ነበር የምሰራው። ከዛ calligraphy መጀመሪያ እንዳሰብኩት አይደለም ያገኘሁት ማለት normally ወደ class ኡ ምንገባ መስሎኝ ነበር። ግን calligraphy የሚባለው ሌላ topic ነው እና አሁን normally ራሱን calligraphy አውቄያለሁ ማለት ነው።
ስለዚህ የሚቀድሙ ወደ calligraphy ከመገባት በፊት ያሉ የስዕል እውቀቶችን ነው ከኢሳ ጋር እያያችሁ የቆያችሁት በአንድ ወር ከ15 ቀን ውስጥ። ምን እንጠብቅ በቀጣይ? Calligraphy ን አሳድገሽ እናይሻለን ወይስ እንዴት ነው? ሞራልሽ ምን ይመስላል?
አዎ፣ calligraphy ን አሳድጌ ከኢሳ ጋር የመቀጠል ነው እንትን ምኞቴ።
በጣም አሪፍ። እንዴት ናት?
በጣም ጥሩ ነው እንትኗ class ም ላይ ራሱ ያላት activity በጣም ደስ የሚል ነው። ማለት ያው art ላይ የምንፈልጋቸው basic የምንላቸው እንትኖች አሉ። ድርሰት ይሰራሉ። ከዛ ውስጥ ትችት የሚባል የ class እንትን አለና ያው አንድ ሰዓሊ ሰዓሊ ነው የምንለው ስለ ስራው በደንብ ማውራት አለበት። ሁለተኛ ነገር ደግሞ ስለ ሌላ ስዕል እንዴት ነው መተቸት ያለበት፣ ሂስ መስጠት እንዴት ነው የሚለውንም አንድ ላይ ነው እሱንም ማስተምራቸውና ስለ ሂስ በደንብ ትሰጣለች። እይታዋም ጥሩ የሆነ እይታ አላትና ደስ የሚል አቀባበል አለ። ያው የሚቀጥለው ላይ ደግሞ ስንቀጥል በደንብ ከዚህ የበለጠ ጠንከር አድርገን art ኡን አሁን basic ኡን ስለያዙት ወደዛ ስንገባ ምንም የሚከብዳቸውም ነገር ስለሌለ ጥሩ ጥሩ እንግዲህ ተክተን እንሄዳለን ብዬ አስባለሁ።
Calligrapher እንጠብቃለን ወደፊት። በጣም ጥሩ፣ በርቺ። ኢንሻአላህ ኢሳም ያግዝሻል እንግዲህ ከጎን ሆኖ፣ በርቺ። ክቡራትና ክቡራን ተመልካቾቻችን፣ ጉለሌ እጽዋት ፓርክ ነው የሚገኘው። እንደነገርኳችሁ ኢሳ ታደለ ለአንድ ወር ከ15 ቀን ያህል ሲያሰለጥናቸው የቆዩ ታዳጊና ወጣቶችን ዞር ዞር ብለን ጎብኝተናል። ሲሰሩ የነበሩትን ያገኙትንም እውቀት ጭምር እንዲሁ ለማየት ሞክረናል። እንደምታስታውሱት ኢሳ ስቱዲዮ መጥቶ ክረምቱን በ calligraphy ስልጠና እንደሚያሳልፍ፣ ለታዳጊዎች ስልጠና እንደሚሰጥ ባወራን መሰረት ነው እንግዲህ ወደዚህ መተን ስራዎቹን ለማየት የሞከርነው። ቃልህን ጠብቀሃል። በቀጣይ የታሰቡ ነገሮች አሉ?
አሳድጎ በደንብ እንትን ለማለት የአንድ አመት ኮርስ አለን። እዛ ላይ ጥሩ የተለያዩ calligraphy ወይም ሰዓሊ የምንላቸውን እንደዛ እናፈራለን ብዬ ነው የማስበው። እንግዲህ
ለመጀመሪያ ጊዜ ይመስለኛል እንደዚህ ነፋሻማ ቦታ ላይ open air ላይ ተገኝተው እንደዚህ ተሰጧቸውን መስራት ሲችሉ ስናይ ይመስለኛል። ከዚህ በፊት አላየሁም። እንግዲህ በግሌ እኔ በርቱ። ብዙ ወጣቶችም አሉ፣ ታዳጊዎችም እንዲሁ ሙያውን ማዳበር የሚፈልጉ ግን የት ለሚለው ጥያቄ ያላገኙ፣ ለእነሱም ጭምር እንደው አስተያየት ነገር ብታስተላልፍልኝ ደስ ይለኛል።
ያው እንግዲህ አስተያየት የማደርገው ፍላጎት ላላቸው ሁሉ ማለት ከምንም በላይ normal በደንብ basic ያላቸው ለስዕሉ ይሄ basic የምንላቸውን እውቀት ያለው ሳይሆን ፍላጎቱ በደንብ ፍቅሩ ያለው ከሆነ እኔ በሬ ክፍት ነው፣ ለማስተማርም ዝግጁ ነኝ። ከዛ ውጭ ግን ከሆነ ያው ቅድም እንዳልኩሽ አይነት ነገሮችን እንትን ይኖራል። እነሱም የመሰልቸት ባህሪ ያመጣባቸዋል። ለምን ስዕል ፍላጎት ከሌለው በጣም አሰልቺ የሆነ ነገሮች አሉት። ኮርሱ ሲሰራ እዚህ ደረጃ ለመድረስ ብዙ አይነት እንትኖችን የሚሰሩበት ነገር አለ እና ያንን ለመስራት ፈቃደኛ የሆነ ተማሪ መስከረም ላይ የሚጀምር ኮርስ አለን። ቦታውም ገና እንትን ready እያረኩኝ ነው። በዚህ 0911 91 38 18 ብሎ ቢደውሉ ማግኘት ይችላሉ።
ያገኙሃል፣
እዛ ውጪ ኢሳ Art online shopping የሚል አለ። አሁን ለተማሪዎች የተከፈተ ቻናል አለ። እዛ ላይ የተለያዩ ማስታወቂያዎችን እንለቃለን። ከዛ ውጪ ኢሳ አርትም የሚልም ፌስቡክ page ም አለ። እዛም ላይ እንለቃለን። ከዛም ውጪ የተለያዩ ፕሮግራሙን ማስተላለፍ እንችላለን ማለት ነው። ከዛ ውጪ ያው ጥበብ ስንገልጻት ጥበብ በጣም የማናያቸው ብዙ view ዎች አሉ፣ ሰፊ እንትን አለውና እንዲህ አይነት ቦታ ላይ ሆነች ስታዩ ምን ያህል ልቅ የሆነ ነገር ይሄንን ነገር እየተጠቀምንበት አይደለም እና አንደኛም ወደዚህ ቦታ ላይ ይዣቸውም ስመጣ ይሄ የአላህ ተፈጥሮ ነው፣ አላህ የሰጠንን ኒዕማ እንዴት ነው የምናየው፣ እንዴት ነው ተፈኩር የምናደርገው የሚለውም ራሱ አንዱ የ calligraphy መነሻ ሀሳቡ ነው። Calligraphy ዝም ብሎ ጽሁፍ ብቻ የሚጻፍ ነገር አይደለም። ብዙ ጊዜ የተለያየ interview ዎች ላይ አውርቻቸዋለሁ እና እዚህ ከአላህ ከምታዩ ተፈጥሮ ነገር ጋር እዛ ላይ ጽሁፎቹን የእሱን ብዙ አይነት ስሞች አሉት እና ከዱንያን እንዴት እንደፈለቃት ከዚ አይነት ነገሮች ጋር እያደረግን ብንሰራ የበለጠ ተፈጥሮን ማሳየትም እንችላለን። ለማያየውም ማሳየት ነው የስዕል ዋነኛው እንትኑና ያው ለሰዓሊው የሰጠውን እይታ ለማያየው ደግሞ ማሳየት ስለሆነ እዛች frame ኣችን ላይ በምታምር ነገር ቆንጆ ነገር ሰርተን ማሳየት ስለሆነ የኛ ኃላፊነት ያው እንግዲህ በተማሪዎቻችን ጥሩ አድርገን እንትን እንላለን።
በጣም ነው ደስ የሚለው። የሚጋባ ነገር አለው። በግሌ art አልጠላም፣ like ስዕሎችን ምናምን አደንቃለሁ። ሞክሬ ግን አላውቅም። ሞክራለሁ ብዬም ነበር የመጣሁት። ሰዓት ስለሚገድበን እሱን ማድረግ አልቻልንም። ጥሩ ቆይታ ነበረን፣ ወድጄዋለሁ። በርቱ፣ አንተም በርታ። እንግዲህ ልጆችን የተሻለ ከፍ ያለ ቦታ እንደምታደርሳቸው ተስፋ አደርጋለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከ calligrapher ኢሳ ታደለ ጋር ስናደርግ የነበረው ቆይታ ይህን ይመስል ነበር። ወጣቶቹም ታዳጊዎቹንም እንግዲህ እንዳያችኋቸው ነው። የምትፈልጉ፣ ስልጠናው ሙያውን መካፈል የምትፈልጉ ኢሳ በነገረን አድራሻ ማግኘት ትችላላችሁ። ስልክ ቁጥር አስቀምጧል፣ በዛ ማግኘት ትችላላችሁ። ቆይታችን ይህን ይመስል ነበር። ስለተከታተላችሁን፣ አብራችሁን ስላላችሁ፣ ስለነበራችሁም እጅግ አድርጌ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።